አንቺ ብዙ በምትወጂው ሰው ተፈትነሽ ሊሆን ይችላል። በጣም ብዙዎቹን አጥተሽ ሊሆን ይችላል። ግን ለዛ ደግሞ ሶስት ምክንያቶች እነግርሻለሁ። እሱን ረስተሽ አዲስ ህይወት የምትጀምሪበት ነገር ማለት ነው። ኦ ረስቼው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰኒ ቲዩብ ተከታዮች እንዴት ናችሁ? ሰላም ብያለሁ። ባላችሁበት ዓለም ሰላማችሁ ብዝት ይበልልኝ። ዛሬ እንግዲህ አዲስ ሀሳብ ይዤ መጥቻለሁ። እስኪ የራሳችን ፈጠራ፣ እስኪ አንዳችን ከአንዳችን የምንማርበት ነገር ሚዲያ እስከወጣን ድረስ የሆነ ትምህርታዊ የሆኑ ነገሮችን ይዤ ብቀርብ ወይም ደግሞ እስኪ የእናንተ ያላችሁን አስተያየት፣ ብዙ ጊዜ አብዛኛው YouTuber በተለይ ሙስሊሞች የምናቀርበው ምንም እስካሁን ቢያንስ 2 ዓመት ሆኗል። በዛ ውስጥ አንድም የራሱ talent ይዞ የሚቀርብ ሰው አላገኘውም። ሁሉም ስለ ሰው ነው የሚያወራው። እስኪ ስለ ሰው ማውራት ይቅርና ስለ ራሳችን፣ ስለ ያለፈን ታሪክ ወይም ስለ አሁኑም ስለ ወደፊቱ የምናወራ የሚል ነገር ነው። እሺ፣ እና እስኪ ዛሬ አንድ ሀሳብ እኔና አንቺ በሚል ርዕስ አንድ ነገር ይዤላችሁ መጥቻለሁ። በዛ ሀሳብ እንወያያለን ማለት ነው። በዚህ ዓለም ስንኖር ብዙ ፈተናዎች ይደርሱብናል። ከነዛም ፈተናዎች የምንወዳው ሰው፣ የምንኖርለት ሰው ስናጣ ነው። በዛ ሰዓት ህይወት በቃ እኔ እንግዲህ የመኖር ተስፋ የለኝም ብለሽ ልታስቢ ትችያለሽ። ግን በጭራሽ ያ ነገር መሆን የለበትም። የምትኖሪለት ሰው ወይም ደግሞ ለሱ ብለሽ ህይወትሽን አሳልፈሽ የሰጠሽው ሰው መሰለን ከወላጆችሽ ሊሆን ይችላል፣ ከቤተሰቦች፣ በጣም ከምትወጃቸው ሰዎች ልትፈተኝ ትችያለሽ። እዚህ ዓለም ላይ ፈተናው ምንድነው? እንግዲህ አላህ ይሰጣል ይወስዳል ማለት ነው። ሞት እንዳለ እያወቅን፣ እኛ ወደዛ መሄዳችን እያወቅን ግን ለቀደመን ሰው ለምን እንላለን? በዛ ሰዓት ተስፋ ይጨልምብናል። በነዛ ውስጦችም ሶስት ፈተናዎች ይደርሱብናል ማለት ነው። አንደኛ ልባችን ይሰበራል። ሁለተኛ ብዙ ሰዎች ለእኛ ያላቸው አመለካከት አናሳ ይሆናል። ለዛ ምንድነው አዛኝ የሚመስል ይቀርቡሻል፣ አዛኝ ይመስል ከአንቺ ጎን ይመስሉሻል እንጂ ውስጣቸው እሷማ ከእንግዲህ ኸላስ እሱን አታ እዚህ ዓለም መኖር አትችልም፣ እሱን አታማ እዚህ ጋር አትደርስም ይሉሻል ማለት ነው። ይሄ ሁለተኛ ሲሆን ሶስተኛው ደግሞ አንቺ በራስሽ ተስፋ ትቆርጫለሽ ማለት ነው። እነዛ ሶስት ነገሮችን ላለማድረግ ጥንቃቄ ማድረግ ያለብሽ ነገር ባለቤትሽ ሊሆን ይችላል፣ ወላጆችሽ ወይም እህት ወንድም፣ ብቻ የምትወጃቸው ሰዎች፣ በአጭሩ እዚህ ዓለም የምትኖሪላቸው ሰዎች አጥተሽ ሊሆን ይችላል። ተግባባን። ነገር ግን እነዛ ሰዎች ስታጪ ተስፋ የሚያስቆርጡሽ ነገሮች እነዚህ ሶስት ነገሮችን ካላለፍሻቸው በጣም ተስፋ ትቆርጫለሽ ማለት ነው። አንደኛ በሰዎች ዘንድ አጽናኝ መስለው ሰዎች ማለት ነው ለአንቺ አዛኝ መስለው የሚሰጡሽ አስተያየት ብዙ አይነት ነው። ብዙ አይነት አላዘነችም ሊሉሽ ይችላሉ። እሷ እኮ ትላንትና ያንን ሰው አጥታ ዛሬ እንደዚህ ሆነች ሊሉሽ ይችላሉ። ሀተ ሰይጣን ይመጣና ከጎንሽ እንዴ እሱ እኮ ትላንትና ለአንቺ ነበር፣ እሷ እኮ እንዲህ አባትሽ፣ እናትሽ፣ ወንድምሽ፣ ባለቤትሽ፣ የልጆችሽ አባት እንደዚህ እንደዚህ፣ አንቺ በቃ እስከዚህ ከአሁን በኋላ መኖራችም የሚልሽ ነገር ይመጣል ከጎንሽ ማለት ነው። ከሰዎች ይዙት ከሸይጣን ነው። ሌላው የራስሽ በቃ ከእንግዲህ እኔ አበቃልኝ መኖር አልችልም የምትይው ነገር አለ ማለት ነው። ከእንግዲህ እኔ ከላስ አበቃልኝ፣ እሷ እኮ እንደዚህ ነበረች፣ እሱ እኮ እንደዚህ ነበረ፣ ገና እኮ ለእሱ እንዲህ ማድረግ ነበረብኝ ብለሽ ታስቢያለሽ ማለት ነው። ሰዎች ነንና ማለት ነው። ሌላው ይሄ ነገር ፈተና የምታልፊበት ግን እነዛ ነገራቶች በቀደር እስካመንሽ ድረስ፣ በአላህ እስካመንሽ ድረስ ሁሉ ነገር አላህ እንዳደረገው አምነሽ ተቀብለሽ ሀዘንሽ ሁሌ በሀያትሽ እስከኖርሽ ድረስ፣ የምትኖሪለት ሰው እስከሞተ ድረስ፣ በሀያትሽ እስካለሽ ድረስ ያን ሀዘን ከአንቺ ጋር አለ። ሀዘንሽ እንዳለ ሁኖ ግን ተስፋ መቁረጥ በጭራሽ እንደሌለብሽ ነው ዛሬ ማስተላለፍ ፈልገው ማለት ነው። መግቢያው ላይ እንደነገርኳችሁ መኖር ማለት አንድ ሰው ስትኖሩለት ከባድ ነው። ለዛ ሰው ብላችሁ ትኖራላችሁ። ለዛ ሰው ብለሽ ህይወትሽን በቃ አሜን መሰደድ በራሱ ለዛ ሰው ሊሆን ይችላል የተሰደድሽው፣ ለእናትሽ፣ ለአባትሽ ወይም ለቤተሰቦች፣ ብቻ የሆነ በህይወትሽ ውስጥ የምትኖሪለት ሰው አለ፣ ወይም ለትዳርሽ ወይም ለልጆችሽ ብለሽ እነዛን ስታጪ በቃ ተስፋ መጨለም፣ ከአሁን በኋላ እኮ እኔ አበቃልኝ ማለት እንደሌለብሽ ነው ልነግርሽ የምፈልገው። ምክንያቱም ህይወት ይቀጥላል። ምንም እንኳን የምንወደው ሰው፣ የምንኖርለት ሰው ብናጣም ህይወት ትቀጥላለች። እኛ እነዛ አሁን እኔ ዛሬ ይሄ የምወደው ሰው ስላጣሁኝ እኔ እነሱ ተመልሰው የኔን ህይወት ይሄን ያክል ድረስ ነው። እኔ እነዛ ሰዎችን ማለት አብረን ኑረን እነዛ ሰዎች የሚመለሱ ነገር ነው። እኔ እንደዚህ ልቤ ተሰብሮ እንደዚህ ከሰዎች በታች ሁኜ እነሱ የሚመልሱ ነገር ቢሆን፣ እነሱ ያጣኋቸው ሰዎች የሚመለሱ ነገር ቢኖር፣ እኔ ምንም እንኳን ብሆን ምንም እንኳን ከሰዎች በታች ብሆን ምንም አይመስለኝም ነበረ። ግን ማሰብ ያለብሽ እነዛ ሰዎች አይመለሱም፣ ሂደዋሉ። ታዲያ አሁን እዚህ ጋር አንቺን አሁን ሁለት ነገር ልታጪ ነው። ያ የምትኖሪለት ሰው ጠፍቷል already። አንቺም ደግሞ ያንን እንግዲህ ማዘን ሀዘን ካበዛሽ፣ ለቅሶ ካበዛሽ፣ ይሄ አብዛኛው በስደት ዓለም የምናየው ነገር ነው። እናት ልታጪ ትችያለሽ፣ ወንድም፣ አባት፣ እህት፣ ወንድም፣ ብቻ ባለቤትሽ ብዙዎቹ። በዛ ሰዓት ግን ተስፋ የመቁረጥ በአብዛኞቻችን ላይ ይታያል ማለት ነው። የሆነች ጓደኛ አለችኝ ቲክቶክ ላይ፣ ስሟን መጥቀስ ምናልባት ፈቃደኛ ላትሆን ትችላለች፣ ግን ኒካ ታርጋ አታርጋ አላውቅም፣ ብቻ ለትዳራ ያሰበችው ልጅ በመኪና አደጋ ምናምን ሞተባት ማለት ነው። እስካሁን ድረስ ሀዘኗ አለ ውስጧ። ያንን ሀዘን እኮ ምናልባት እሷ ነገ ትዳርን ብትመሰረት ምናልባት ለዘር ወይም ለመውለድ ብላ እንጂ ያንን ሰው ማሰቡ አይቀርም ማለት ነው። ስለዚህ ሁሌ ላለፈን ሰው እየኖርን ላለፈው ሰው ስላለፈው ሰው ብቻ እያዘንን ከሆነ ህይወታችን ይበላሻል። ግን መጠንከር አለብን። እንደነገርኳችሁ ሰዎች አጽናኝ የመሰላችሁ እናንተን የሚጎዱ ሰዎች አሉ። እነሱ እሷ ምን ትለኛለች፣ ያ ምን ይለኛል፣ ምን ትለኛለች፣ ከዚያ መውጣት አለብሽ ማለት ነው በሀዘን ደረጃ። ምክንያቱም ያን ሀዘን አንቺ ላውጣው እንኳን ብትይ አትችይም። ምክንያቱም ምትኖሪለት ኢትዮጵያ ምትኖሪለት ሰው በጣም ከባድ ነው። ካሜራው ተገለበጠ፣ sorry፣ አላቆረጥም። እንግዲህ ምትኖሪለት ሰው ማጣት ከባድ ነው። So አንቺ እዚህ ጋር ማንኛውም ነገር ላይ ስትኖሪ በአንቺ ላይ በእኔ ላይ የደረሰ ታሪክ ልነግርሽ ይሆናል አሁን እኔ ቪዲዮ የምሰራልሽ ማለት ነው። ስለዚህ አንቺና እኔ ብለን ሀሳቡን ያቀረብኩት በእኛ እና በአንቺ መሀል የሚፈጠር ነገር ነው። ስለዚህ ጥንካሬ ሊኖርሽ ይገባል ማለት ነው። ቤተሰቦችሽን ልታጪ ትችያለሽ፣ በተለይ በአሁኑ ሰዓት ላይ በተለያዩ ነገሮች ግን ተስፋ አትቁረጪ። ጠንካራ ሁኚ። ጥንካሬ ስትሆኚ ብዙዎቹ ይገረማሉ። ጠላቶችሽም ሊሆኑ ይችላሉ። ወዳጅ ይመስል የቀረበሽ ሁሉ ሊገረም ይችላል። ምናልባት በዛ ልብሽ በተሰበረ ሰዓት አንቺን መርዳት የነበረባቸው ሰዎች እንዴ እሷ እኮ እንደዚህ ድረስ ደርሳለች፣ ታዲያ እኛ ለእሷ እንዴት ብለን ነው እንደዚህ የምናደርግ ሊሉ ይችላሉ ማለት ነው። ስለዚህ ተስፋ አትቁረጪ። በህይወት ላጣሽው ሰው አንቺ መኖሩ ግዴታ ነው። የአንቺ መኖር ያስፈልገዋል። ቢያንስ ለዛ ሰው ሰደቃ ታደርጊለታለሽ። ቢያንስ በሰላተሽ ጊዜ ዱዓ ታደርጊለታለሽ ማለት ነው። ስለዚህ ምናልባት ይህን ሀሳብ እኔ እንደዛ ያለፍኩበት እንደዛ ያለፍኩበት ብዬ ወይም የግል ታሪኬ ውስጥ አልገባም። ነገር ግን በስደት ዓለም ስንኖር የምናጣቸው ነገሮች የምንወዳቸው ከምናገኘው ይልቅ የምናጣቸው ነገሮች እናጣለን፣ የምንወዳቸው ነገሮች እናጣለን። ስለዚህ እኛ ተስፋ መቁረጥ እንደሌለብን ነው የሚሰማኝ ወይም የምነግርሽ ማለት ነው። እና አዛኝ ይመስል የሚቀርቡ ሰዎች አሉ። አንቺ በተቸገርሽ ጊዜ ወይም ልብሽ በተሰበረ ጊዜ ከጎንሽ ይመስላሉ፣ ግን ወጥተው ስለ አንቺ የሚያወሩት ሌላ ነገር ነው። ስለዚህ ራስሽን ሆነሽ ሀዘንሽ እንዳለው ሆኖ ጥንካሬ ሊታይብሽ ግድ ይላል። መጠንከር አለብሽ። ተስፋ አትቁረጪ። እነዛ በሶስት ነገሮች ራስሽን ካሳመንሽ፣ አንድ መሞት እንዳለ አንቺ መሞት እንዳለብሽ፣ ሁለት ደግሞ ያንን ሀዘን ከአንቺ ጋር እንደሚያልፍ፣ ሶስተኛው ደግሞ ለሸይጣንም ሆነ ለሰዎች ሰው መስለው ሰይጣን ሰዎች አሉ። የእነሱን ሀሳብ የእነሱን ንግግር መስመር ላይ መጣል እንዳለብሽ ነው የምነግርሽ ማለት ነው። ስለዚህ ሁላችንም ቢሆን የግል ህይወታችን የግል ሀሳባችን ብዙ ፈተናዎች ሊደርሱብን ይችላሉ በዚህ ዓለም ስንኖር፣ በተለይ በስደት ዓለም። ግን ተስፋ መቁረጥ የለብሽም። ነገ የተሻለ ነገር ይመጣል። አንቺ ጠንካራ ስትሆኚ፣ አንቺ ተስፈኛ ስትሆኚ እነዛ ሰዎች ይገረሙብሻል። የአንቺን ሀዘን ሳይሆን ያሳዝናቸው እሷ ከአሁን በኋላ አበቃላት ሲሉ አንቺ ተነስተሽ ሌላ ተስፋ ስታሳያቸው እነሱ በአንቺ ላይ ጥንካሬ ያያሉ። እነሱ በአንቺ ላይ ደካማ ጎንሽን ነበር የሚያዩት ድሮ። አሁን ላይ ግን እሷ እኮ እንደዚህ ሆነች ብለው በአንቺ ያን ተስፋቸው የነበረው ተስፋ ዝቅተኛ የነበረው ሙሉ ይሆናል። Anyways አንቺ ለራስሽ ኑሪ፣ ለሰዎች አትኑሪ። በማንኛውም ሰዓት ላይ በምትኖሪለት ሰው ስታጪው ተስፋ ልታጪ አይገባም። ጥንካሬ ሊኖርሽ ግድ ይላል ማለት ነው። So አንቺ በጣም ብዙ ጊዜ ሀዘናችን ላይ አሁን አሁን ላይ ሚዲያ ላይ ሆኗል ማለት ነው። ግማሹ አባቴ ሞተ ይላል፣ ግማሹ እናቴ፣ ግማሹ ባሌ፣ ግማሹ ፍቅረኛ፣ ግማሹ ብቻ ሀዘን ላይ ይገለጻል። በተለይ አረብ ቤት የምንሰራ ይሄ ግን አንዳንዶቻችን ደግሞ ወጥተን እንዴ ሀዘናችሁ ለምን ውጭ ወጥታችሁ ትናገራላችሁ ምናምን ነገር ይላሉ። እነሱ እኮ ስላልደረሰባቸው ነው። ሚዲያ በቃ ከአረብ ቤት ይሄ በእኛ ዘመን ወይም አሁን ከአስራዎቹ በኋላ የመጣ ኢንተርኔት ለእኛ ጥሩ ነው። ምክንያቱም በድሮ ጊዜ ሰዎች ዘመዶቻቸው የሚሞቱ ምንም በጣም ብዙ ፈተናዎች ስልክ እንኳን ለመደወል እድል አያገኙም ነበር። እኛ ግን ብዙ እድል አለን። ይሄንን በተለይ ጥለን የምንኖር ሰዎች ማለት ነው። ይሄ ሚዲያ ለእኛ ጥሩ እድል ነው።
ወጥተን በምንጽፍ ጊዜ፣ ወጥተን በምንናገር ጊዜ ለእኛ የሆነ ሀዘናችን የቀነሰልን ነገር ነው የሚመስለን ማለት ነው። ይህ ደግሞ የደረሰበት ሰው ብቻ ነው የሚያውቀው። ግን ያልደረሰበት ሰው ምን ይላል? Comment ላይ ገብቶ "ኦ አንቺ ያዘንሽ ለምንድን ነው እዛ የማታለቅሺው? እዛ እየወጣችሁ አልቅሱ ወይም እየወጣችሁ ተናገሩ" ማለት አይደለም። Sorry፣ እዚህ ጋር የግል ህይወታችሁ ነው። ነገር ግን እናንተ በምትናገሩ ነው ብላችሁ ላመናችሁበት ነገር ሰዎች ምን ይላሉ ብላችሁ ወደኋላ አትበሉ ነው የኔ አጭሩ መልእክቴ ማለት ነው። ማድረግ ያለብኝ ነገር አደርጋለሁኝ። በቃ አድርጊው፣ ማድረግ ያለብሽ ነገር አድርጊ። ግን ሰው ምን ይለኛል፣ አላህ ምን ይለኛል ነው እዚህ ጋር፣ ገባሽ? እኔ ለምሰራው ስራ፣ እኔ ለምንቀሳቀሰው እንቅስቃሴ አላህ ምን ይለኛል እንጂ ሰዎች ምን ይሉኛል። ሰውን አክብሪ፣ ውደጂ። ግን ይህን ያክል ከአላህ በላይ ለሰዎች ክብር ላ በምታደርግ በየአንዳንዱ ሰው ወሬተኛ ነው። ገብቶሻል? ስለዚህ እህቴ፣ በተለይ እህቶች ማለት ነው፣ ይህንን ቪዲዮ የምታዳምጡት ልባችሁ የተሰበረ ሰዎች ወደ ራሳችሁ ልትመለሱ ምክሬን እሰጣለሁ። ምክንያቱም አሁን ላይ ብዙዎቹ በወላጅ እናቴ ሞተች፣ አባቴ ሞተ፣ በቃ ሚዲያ ላይ ይወጣሉ። ከስር comment ያለው በቃ አንቺ ለምንድን ነው የምታለቅሺው ወጥተሽ ምናምን። እነሱ እኮ ትንሽ እንኳን መተንፈስ ፈልገው ነው። ገባችሁ? ይሄ ሚዲያ በላው ጠጣው ብለን እየፖሰትን አይደል እንዴ? ታዲያ ምን ይገርማል? እንትና የሞተ እንትና የሞተ post ቢያደርጉ የሆነ ትንሽ ሀዘናቸው የቀነሰ ስለሚመስላቸው ነው። ብቸኝነት ስላጠቃቸው ነው። ስለዚህ ያልደረሰብን ሰዎች ዝም ብንል የተሻለ ነው ማለት ነው። ምክንያቱም አላስፈላጊ comment ከመስጠት ለማለት እወዳለሁኝ። ወሬ ያበዛውባችሁ ብዙ ከ10 ደቂቃ በላይ ቪዲዮ ማድረግ አልችልም። በጣም ነው ይሞቀኛል እና 10 ደቂቃ ይመስለኛል record ያደረኩላችሁ። በተረፈ በዓለም ዳርቻ የምትገኙ ሰላማችሁ ብዝት ትበልልኝ። ሁሌም እኔና አንቺ በሚል ታሪክ የተለያዩ ሀሳቦችና ርዕሶችን ይዤላችሁ እቀርባለሁኝ። ቤተሰብ ያልሆናችሁ አሁኑኑ ቤተሰብ ሁኑ፣ የደውል ምልክቷን ተጫኑ። ማንኛውም ሀሳብና አስተያየት፣ ዛቻ የሚሆን ስድብ ይሁን አስተያየት any እጠቀማለሁ ማለት ነው፣ እቀበላለሁኝ። Comment ኡ ክፍት ነው። Comment አልዘጋውም። መሳደብ የምትፈልጉ ተሳደቡ፣ አስተያየት የምትሰጡ ስጡ፣ ምክርም ሁሉ ነገር ቤቴ ቤታችሁ ነው፣ ክፍት ነው comment ኡ ለማለት እወዳለሁኝ። ሰላም አለይኩም ወራህመቱላህ።